ቴሌቪዥን ድራማና አዳዲስ ተዋንያኖቹን ይዞ ተመልሷል። የኛ በአዲስ ቴሌቪዥን ድራማና በአዳዲስ ተዋንያን ተመልሷል። ከተለያዩ የሀገሪቱ ክፍሎች የተውጣጡ ከ1500 በላይ የትወና ክህሎት ያላቸው ወጣቶችን ላለፉት ጥቂት ወራት በመመዘን በአዲስ ምዕራፍ ለሚጀምረውና በወጣቶች ዘንድ ከፍተኛ ተወዳጅነትን ላተረፈው የእኛ አዳዲስ ተዋንያን በይፋ ተመርጠዋል። አዲሶቹ ተዋንያን አምስት ልጃገረዶችና ሁለት ታዳጊ ወንዶች ሲሆኑ መረጣው የተካሄደው ባላቸው የትወና ብቃት፣ ለስራው ባላቸው ተነሳሽነትና የየኛን እሴቶች ለመሸከም ባላቸው ስብዕና ነው። ገጸ ባህሪያቱ ከተለያዩ የህብረተሰቡ ክፍል የተወጣጡና የተለያየ ማህበረሰብን እንዲወክሉ የተደረገ ሲሆን እንደ ቡድን በአንድ አይነት ስሜት የየኛን አምባሳደር በመሆን ለመስራት ከፍተኛ ጉጉት ያላቸው ናቸው።
አድካሚ ነበረ። ብዙ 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 ከኢትዮጵያ አካባቢ፣ ከአዲስ አበባም አካባቢ፣ ከሌሎችም የኢትዮጵያ ክልሎች የተሰባሰቡ በጣም talent ያላቸው skill የሆኑ ልጆች ተሰባስበው የተሳተፉበት ነበረ። የ art community ው ላይ ያሉ በጣም talented የምንላቸው ወይም ኢንዱስትሪው ላይ በደንብ በብዙ ዓመት ያገለገሉ ሰዎች አብረውን ሰርተው፣ ለምሳሌ እንደነ ነብዩ ባዬ ቲያትሩን በተመለከተ፣ እንደነ ግሩም ያሉ ሰዎች ሙዚቃውን ጀጅ እያደረጉልን እነዚህን አምስት ልጆች መርጠናል ማለት ነው። እነዚህ ልጆች ከ talent ኡ ወይም ከተሰጥኦ ባሻገር ደግሞ ያየናቸው ነገሮች ነበሩ ከኛ ጋር አብረው እንዲሰሩ ስንወስን ማለት ነው። የመጀመሪያው of course ያላቸው የሙያ ብቃት ነው። ሁለተኛው ደግሞ ለስራው ያላቸው ተነሳሽነት አይተናል። በሶስተኛ ደረጃ ደግሞ የኛ ሊሰራ ላሰበው ዓላማ አብረው ሆኖ ወደፊት የማስቀጠል ፍላጎቱና ህልም ያላቸው ልጆች አንድ ላይ አድርገን እነዚህን ሰባቶቹን መርጠናል ማለት ነው። እነዚህ ሰባት ወጣቶች ከዚህ ከኋላ እንደምታዩት እንግዲህ ሰባት የተለያየ ገጸ ባህሪያትን ተላብሰው የሚጫወቱ ይሆናል ማለት ነው። እና ምንድነው እንግዲህ በፕሮግራማችን ከዚህ በፊትም ስናደርገው የነበረው የተለያዩ ኢትዮጵያ ሀገር ላይ ያሉ በዛ እድሜ ክልል ውስጥ የሚገኙ ወጣት ሴቶችም ወንዶችም የሚያጋጥሟቸውን challenge ኦች እንዴት አድርገው creatively በጓደኝነት በንቃት እንዴት challenge ኣቸውን ማለፍ ይችላሉ የሚለውን ነገር በደንብ የሚያሳዩልን ሆነው አግኝተናቸዋል ማለት ነው። ስማቸውን ለመጥቀስ ያህል ለምሳሌ የመጀመሪያዋ ጸደኒያ ለማ ጸጋ የምትባል character ን ትጫወታለች። ጸጋ በጣም የዋህ ነች። ብሌን አለም ደግሞ ሎሚ የምትባልን character ትጫወታለች። ሎሚ ደግሞ በጣም ለሰው የምታስብ caring የሆነች character ነች። ጽናት ተረፈ ደግሞ አለም የምትባልን character ትጫወታለች። በጣም ደፋር የሆነችን character።
በአዲሶቹ ተዋናዮች አዲሱ የእኛ ቴሌቪዥን ድራማ በመጪው መጋቢት ወር ለእይታ የሚበቃ ሲሆን ሰባት ወጣት ኢትዮጵያውያን በእኛ የሙዚቃ ባንድ ውስጥ የሚያደርጉትን የጓደኝነት ጉዞም ያስቃኛል። ሰባቱ ተዋንያን ህልማቸውን ለማሳካት የሚያደርጉትን ጉዞ በሚሊዮኖች የሚቆጠሩ ኢትዮጵያውያን ወጣቶች ጉዞ የሚንጸባረቅበት ሲሆን ጸደኒያ ለማ የዋህ ጸጋን፣ ብሌን አለም አሳቢዋ ሎሚን፣ ጽናት ተረፈ እንደ ደፋሯ አለም፣ ትርሃስ እንደ አመፀኛዋ ፍቅር፣ ቤተልሔም ሸፍረዲን እንደ ብልኋ ሀና፣ አቤኔዘር ተስፋዬ እንደ ጉልበተኛው ዳዊት እንዲሁም ያሬድ አለማየሁ እንደ ተግባቢው ኃይሌ ሆኖ የሚጫወቱ ይሆናል። ይህ ድራማ ዋናው ግቡ በድራማው ላይ ተቀነባብረው የምናገኛቸው ምናባዊ ታሪኮች በመላው ሀገሪቱ የሚገኙ ታዳጊዎችን ውስብስብ ሕይወት እንዲያሳይ እንዲሁም ገጸ ባህሪያቱ ለታዳጊዎቹ አርአያ በመሆን ታዳጊ ሴቶች ፈተናዎችን እንዴት ማለፍ እንደሚችሉ እንደሚማሩባቸው በማሰብ ነው። የእኛ ተከታታይ የቴሌቪዥን ድራማ በኢትዮጵያ በአይነቱ የመጀመሪያ ታዳጊ ወጣቶችን ማዕከል አድርጎ የተዘጋጀ ድራማ ነው። የእኛ ለታዳጊ ወጣቶች እንደ መልእክት ማስተላለፊያ መንገድ ድራማና ሙዚቃን በመጠቀም ኢትዮጵያውያን ታዳጊ ሴቶች ያላቸውን እምቅ አቅም እንዲረዱና የሚገጥማቸውን ፈተና እንዲቋቋሙ ያግዛል። የእኛ ድራማ በአዲስ አበባና በአማራ ክልል ለ9 ሚሊዮን ያህል ተመልካቾች በመድረስ ታዳጊ ሴቶች በኢትዮጵያ ስለሚኖራቸው ሚና ውይይቶችን በመፍጠር አዎንታዊ ለውጥ ማምጣት ችሏል። 9 ምዕራፍ ድረስ ከሄደ ተከታታይ የሬዲዮ ድራማና 11 ምዕራፎች ከሄደ የሬዲዮ talk show በኋላ የእኛ ድራማን በቴሌቪዥን ይዞ መምጣት በመላው ኢትዮጵያ በታዳጊ ሴቶች ዙሪያ የእኛ የፈጠረውን ለውጥ ወደ ላቀ ደረጃ ለማሸጋገር ይረዳዋል። ጋያትሪ ቤትለር በኢትዮጵያ የ Girl Effect ዳይሬክተር እንደገለጹት ይህ ለእኛ እጅግ አስደናቂና አስደሳቹ ምዕራፍ ነው። የእኛ ተከታታይ ድራማን አሁን በቴሌቪዥን በአዲስ ታሪክና በአዲስ ገጸ ባህሪ ይዘን መምጣታችን በሬዲዮና በሙዚቃ ያገኘነው ስኬት አሁን የተመልካቾቻችን ቁጥርን በማሳደግ ከፍተኛ ለውጥ ለማምጣት እንድንችል ያግዘናል። በየኛ ስኬትና የኛ ይህንን ስኬት እንዲያስመዘግብ በረዱት ባለሙያዎች እጅግ ኩራት ይሰማናል። የኛ ተከታታይ ድራማን በቴሌቪዥን ይዞ መቅረብ እንደ አማራጭ የታየበት አንዱ ምክንያት ባለ አንድ ክፍል የቴሌቪዥን የኛ ድራማ በተለቀቀበት ጊዜ በ2.2 ሚሊዮን ሰዎች መታየቱ ሲሆን፣ ይህም ተመልካቹ የቴሌቪዥንን ድራማን እንደሚፈልግ ያሳየ አጋጣሚ ሲሆን፣ ይህም ሚሊዮኖች ጋር ለመድረስ የተሻለ አማራጭ መሆኑን ያመለከተ በመሆኑ ነው ብለዋል።
ውጡ ተመልከቱ ከሰማዩ ጣራ፣ ደምቆ የሚታየው የከዋክብት አውራ። እኔ ነኝ እንግዲህ አዲሱ ሳተና፣ ካለምኩት ለመድረስ ከልካይ አልባ ጀግና። ጀግና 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 ነኝ ሳተና፣ አልበገር ለየቱ ፈተና። ጀግና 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 ነኝ ሳተና፣ አልበገር ለየቱ ፈተና።
ምንም ብወድቅ ዳግም ቆሜ የምሞክር ነኝ። ላመንኩበት ሁሉ አያል ጽናት አለኝ። ኦ ናናዬ ናና፣ ኦ ናናዬ ናና፣ ትንሽ ትልቅ ሴት ወንዱን አከብራለሁ። መልካምነት ፍቅርን እዘራለሁ። ኦ ኑናዩ ኑና፣ ኦ እኔው ነኝ የዛሬው ጀግና።
ጀግና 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 ነኝ ሳተና፣ አልበገር ለየቱ ፈተና። ጀግና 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 ነኝ ሳተና፣ አልበገር ለየቱ ፈተና።
በዋልኩበት መልካም ለውጥ እፈጥራለሁ። ያጋደለ ቀና ጸና አደርጋለሁ። ኦ ናናዬ ናና፣ ኦ ናናዬ ናና፣ የኔን ትውልድ ዋንጫውን አነሳለሁ። አሸናፊ ነኝ ድል ባለበት አለው። ኦ ኑናዩ ኑና፣ ኦ እኔው ነኝ የዛሬው ጀግና።
ጀግና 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 ነኝ ሳተና፣ አልበገር ለየቱ ፈተና። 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 ጀግና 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 ነኝ ሳተና፣ አልበገር ለየቱ ፈተና።
እንዴት ናቸው አዲሶቹ የኛዎች? በጣም በጣም እናመሰግናለን። ድምጻችሁን ወደነዋል፣ ወደናችኋል።